ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል ማለት ነው። ዛሬ እንግዲህ በርካታ ሴቶች የሚጠይቁኝ ጥያቄ ነው ማለት ነው። በጣም በርካታ ሴቶች በጡቶቻቸው ላይ ህመም ይከሰትባቸዋል። ብዙዎቹ አሳሳቢ አይደሉም ማለት ነው የሚከሰትባቸው ህመም። ነገር ግን በጡት አካባቢ የሚከሰት ህመም ሲኖር በርካታ ሰዎች ስጋታቸው ምንድን ነው? ምናልባትም የጡት ካንሰር ሊሆን ይችላል በሚል አማካኝነት ከፍተኛ የሆነ ስጋት ስለሚኖርባቸው በወር አበባ ወቅት እንኳን ለሚከሰት ህመም በጣም ፍራቻ ይሰማቸውና ምንድን ነው ብለው ይጠይቁኛል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ በዚህ ቪዲዮ ላይ የጡት ካንሰር ህመም ምልክቶች ምንድን ናቸው የሚለውን አጠር አድርጌ የምነግራችሁ ይሆናል ማለት ነው። የጡት ካንሰር እንግዲህ በዓለማችን በሴቶች ላይ ከሚከሰቱ የካንሰር አይነቶች በሁለተኛ ደረጃ ላይ የሚገኝ ሲሆን በአብዛኛው እድሜያቸው ከ50 ዓመት በላይ በሆኑ ሴቶች ላይ የሚከሰት ቢሆንም በወጣት ሴቶች ላይም የመከሰት እድል አለው ማለት ነው። በማንኛውም የእድሜ ክልል ውስጥ ይከሰታል። በብዛት ግን የሚከሰተው ከ50 ዓመት በላይ በሆኑ ሴቶች ላይ ነው ማለት ነው። ታዲያ ለጡት ካንሰር ተጋላጭነትን የሚጨምሩ ነገሮች ምንድናቸው የሚሉትን ደግሞ ልንገራችሁ። የጡት ካንሰር መነሻ መንስኤዎች በእርግጠኝነት የሚታወቁ ባይሆንም የተደረጉ ጥናቶችን መሰረት በማድረግ ግን ለህመሙ ተጋላጭነትን የሚጨምሩ አንዳንድ ሁኔታዎች አሉ ማለት ነው። እነዚህም እንግዲህ አንደኛ እድሜ ነው። በጡት ካንሰር የመጠቃት እድል በእያንዳንዱ 10 ዓመት የህይወት ዘመን በእጥፍ የሚጨምር ሲሆን በአብዛኛው ደግሞ ከ50 ዓመት በላይ በሆኑ ሴቶች ላይ የመከሰት እድሉ በጣም ከፍተኛ ነው ማለት ነው። ማለትም እድሜያችን እየጨመረ በሚሄድ ቁጥር በተለይ ሴቶች ማለት ነው በጡት ካንሰር የመያዝ እድላቸው በመጠኑ በእጥፍ በፊት ከነበረው ትንሽ ሊጨምር ይችላል ማለት ነው። ሆነም ቀረም ግን ሊጨምር ይችላል እንጂ ይከሰታል ማለት አይደለም። ይህንንም መገንዘብ አለባችሁ። ሁለተኛ ደግሞ በዘር አማካኝነት ነው። ይህ የካንሰር አይነት በዘር የመተላለፍ ባህሪ ያለው ሲሆን በዚህ የካንሰር ህመም የተጠቃው የቤተሰብ አባል እንደ እናት፣ እህት ወይም ደግሞ ሴት አያት ካሉ ወደ እናንተም የመተላለፍ እድሉ ከፍተኛ ሊሆን ይችላል ማለት ነው። በዘርም የመከሰት እድል አለው። ስለዚህ በዘር እንደዚህ አይነት ችግር ካለ ቢያንስ ቢያንስ በየ3 ዓመቱ ወይም ደግሞ በየ2 ዓመቱ checkup ማድረግ ይመረጣል ማለት ነው። ሶስተኛ ደግሞ ከዚህ ቀደም የጡት ካንሰር ህመም የነበረባቸው ሴቶች ናቸው። ያ ማለት በድጋሜ የመከሰት እድል አለው ማለት ነው። አራተኛ ደግሞ ልጅ ያልወለዱ ሴቶች ወይም ደግሞ የመጀመሪያ ልጃቸውን እድሜያቸው ከ30 ዓመት በላይ ከሆነ በኋላ የወለዱ ሴቶች ትንሽ የመጠቃት እድላቸው ከፍተኛ ሊሆን ይችላል። አምስተኛ ደግሞ ጡት ያለማጥባት የጡት ካንሰርን የማስከተል እድልን ሊጨምር ይችላል። ስድስተኛ ደግሞ ደረታቸው ለብዙ ጊዜ ለጨረር የተጋለጡ ሴቶች ማለት ነው። በፀሐይ ብርሃን አካባቢ ወይም ደግሞ በጨረር አካባቢ ደረታችሁ ወይም ደግሞ ጡቶቻችሁ በጣም የተጋለጠ ከሆነ የመከሰት እድል ሊኖረው ይችላል። ሰባተኛ ደግሞ ከፍተኛ የአልኮል መጠን ያላቸውን መጠጦችን የምታዘወትሩ ከሆነ ተጋላጭነታችሁ ይጨምራል። ስምንተኛ ደግሞ ሲጃራ ማጨስ ለጡት ካንሰር ያለንን ተጋላጭነትም በከፍተኛ ሁኔታ ይጨምረዋል ማለት ነው። ስለዚህ ሲጃራና ሌሎች አደንዛዥ እጾችን የምትጠቀሙ ከሆነም ለጡት ካንሰር የመጠቃት እድላችሁ በመጠኑ ሊጨምር ይችላል ማለት ነው። ስለዚህ እነዚህ ሁላ የጡት ካንሰር የመከሰት እድሉን የሚጨምሩ አስጊ ወይም ደግሞ አሳሳቢ ሁኔታዎች ናቸው ማለት ነው። ታዲያ የጡት ካንሰር ህመምስ ምልክቶቹ ምንድን ናቸው የሚለውን ደግሞ አጠር አድርጌ ልንገራችሁ። አንደኛ በጡት ላይ እናም በጡት አካባቢ የሚወጣ እባጭ ካለ ነው። በቪዲዮ እንግዲህ በምስል አላሳያችሁም፣ ምክንያቱም የዩቲዩብ ህግ ስለማይፈቅድ ማለት ነው። አብዛኛውን ጊዜ የጡት ካንሰር ህመም ምልክት የሚሆነው ህመም የለሽ የሆነ እባጭ ነው ማለት ነው። ይህ እባጭ እንግዲህ አብዛኛውን ጊዜ ወደ ሰውነት የሚሰራጭ የካንሰር አይነት ላይሆን ይችላል። ነገር ግን ወደ ሕክምና ተቋም በመሄድ ማረጋገጥ ተገቢ ነው። በተለይ በተለይ በርካታ ሴቶች ጡቶቻቸውን check ሲያደርጉ ትንሽ ጠጣር ነገር ሊገጥማቸው ይችላል ማለት ነው። ያንን እንግዲህ በመፍራት በተደጋጋሚ ይጠይቃሉ። ነገር ግን ሁሉም ችግር የጡት ካንሰር ነው ማለት አይደለም፣ መታየት ይመከራል ማለት ነው እንደዚህ አይነት ነገርም ሲገጥም። ሁለተኛ ደግሞ የጡት መጠንናም ቅርጹ መለያየት ነው። አንዱን ጡት ከሌላኛው ጋር በማነጻጸር የቅርጽናም የመጠን ልዩነት እንዳለው ካስተዋላችሁ ወደ ሕክምና ተቋም በመሄድ ማረጋገጥ ተገቢ ነው ማለት ነው። የጡት ካንሰር በሚከሰትበት ጊዜ ምናልባትም የሁለቱ ጡቶቻችሁ በመጠንም በ size ም የመበላለጥ ነገር ሊከሰት ይችላል ማለት ነው። ሶስተኛ ደግሞ በተወሰነ የጡት ቆዳ ላይ የመጠንከር ስሜት ይከሰታል። አራተኛ ደግሞ የጡት ጫፍ ወደ ውስጥ መገልበጥ ወይም ደግሞ መግባት፣ ወደ ውስጥ ሊገባ ይችላል የጡቶቻችሁ ጫፍ ማለት ነው። ይህ አይነት የጡት ጫፍ ወደ ውስጥ መገልበጥ ከልጅነት ቀድሞ የነበረ ወይም ደግሞ ተፈጥሯዊ የሆነውን የጡት ጫፍ መገልበጥን አያካትትም። በህይወት ዘመናችሁ ውስጥ normal ትሆኑና ከጊዜ በኋላ እንግዲህ አንድ ጊዜ ምናልባትም እንደዚህ አይነት ምልክት ሊገጥማችሁ ይችላል። እንደዚህ አይነት ነገር ሲገጥማችሁ አፋጣኝ የሆነ ሕክምና ማድረግ አለባችሁ። ምክንያቱም በጣም አሳሳቢ የሆነ ምልክት ነው ማለት ነው። አምስተኛ ደግሞ የህመም ስሜት ይኖረዋል። አልፎ አልፎ እንግዲህ በጡት አካባቢ የህመም ስሜት ሊኖር ይችላል። ነገር ግን የጡት አካባቢ ህመም በአብዛኛው የካንሰር ህመም ቀዳሚ መገለጫ ወይም ደግሞ ምልክት ላይሆን ይችላል ማለት ነው። በወር አበባ ጊዜ በጡት አካባቢ ህመም ሊሰማችሁ ይችላል። የሆርሞን ለውጥ ካለ ህመም ሊሰማችሁ ይችላል። እርግዝና በሚፈጠርበት ጊዜ እንደ ህመም ሊሰማችሁ ይችላል። በተለያዩ ምክንያቶች ህመም ሊሰማ ይችላል ማለት ነው። በሌሎች በጡት ኢንፌክሽንም አማካኝነት ህመም ሊከሰትባችሁ ይችላል። የጡት ካንሰር ህመም የሚሰራጭባቸው ቦታዎችን ግን የሚከተል የህመም ስሜት ሊኖረው ይችላል። ቀድሞ የሚሰራጨው ወደ ብብታችሁ ስር በሚገኘው lymph node በተባለው አካባቢ ሲሆን ይህም የብብት ስር እብጠትን ሊያስከትልባችሁ ይችላል ማለት ነው። የጡት ካንሰር ቅድሚያ ካልተደረሰበትና ሕክምና ካላገኘ ታዲያ ወደ ጉበታችሁ እንዲሁም ደግሞ ወደ ተለያዩ የሰውነት ክፍሎች በመሰራጨት እስከ ሞት ሊያደርስ የሚችል የህመም አይነት ሲሆን በሀገራችን ኢትዮጵያም እየተበራከተ ያለ የህመም አይነት ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ከነዚህ ከጠቀስኩላችሁ የህመሙ ምልክቶች የታየባት ማንኛውም ሴት ወደ ሕክምና ተቋም በመሄድ በቶሎ መፍትሄ ማግኘት ወይም ደግሞ ምርመራ ማድረግ ይኖርባታል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ማወቅ ያለባችሁ መሰረታዊ ነገር ምንድን ነው? ሁሉም በጡቶቻችሁ ላይ የሚከሰቱ ምልክቶች የጡት ካንሰርን ጠቋሚ አይደሉም። ስለዚህ መፍራት ወይም ደግሞ መስጋት የለባችሁም ማለት ነው። በቀጥታ ለየት ያሉ ምልክቶችን ወይም ደግሞ አስጊ ለጡት ካንሰር ያጋልጣል የምትሉት ምልክቶችን ከጠቀስኳቸው ውስጥ የምትመለከቱ ከሆነ ሄዳችሁ ምርመራ ማድረግ ይመረጣል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ለዛሬው ያስኩላችሁ አጠር ያለች የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። በርካታ ሰዎች ደግሞ እንዲያውቁት እንዲረዱት ሁላችሁም ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ፣ ለቤተሰቦቻችሁም share ማድረግን አትርሱ እላለሁኝ። አስተምሯቸው እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።